Live ጉዳይ አዲስ መነጋገሪያ ሀሳብ ሆኖ ብቅ ብሏል። እቀርጽሃለሁ፣ አትቀርጸኝም፣ live እያስተላለፍኩ ነው፣ ስልክህን ዝጋ በሚል ትላንት አየር መንገድ ውስጥ ሰጣ ገባ ውስጥ ከገቦቻቸውን እየሰነዘሩ ነው። የተወሰኑት ልጁ ባለማወቅ የሰራው ስህተት በመሆኑ ትልቅ ጥፋት ቢያጠፋም በይቅርታ ይለቀቅ የሚሉ ሲሆን፣ አብዛኞቹ ደግሞ ሕግን አለማወቅ ከቅጣት አያድንምና ለሌሎችም መቀጣጫም እንዲሆን ዘንድ በሕግ ሊቀጣ ይገባል ሲሉ።
እና እንግዲህ ጆን ብዙዎች ጓደኞቹ እየፈረዱበት ነው። አንዳንዴ ምንድን ነው የምናገናዝበው? ጆን ያደረገው ነገር ስህተት ነው፣ ግን አንዳንዴ ሰው ሆኖ የማይሳሳት የለም። እንደነ ዮኒ ማኛ፣ እንደነ ሞጣ ብዙዎች አሉ። ጆን ደግሞ ጥፋት አጥፍቷል። እንደ ማንኛውም ሰው ጥፋት አጥፍቷል እና ከሚቀጣ ያው ይቅርታ ቢል it's great ነው፣ እንዳይደገመው ማለት ነው። የሰራው ነገር አግባብ አይደለም። ሲጀመር ባስ ውስጥ ወይ ታክሲ ውስጥ አይደለም phone መጠቀም የለበትም። ስልክ ከመጠቀም አልፎ ቲክቶክ live መግባት የለበትም። እና በጣም እኔ እንጃ፣ ይሄ አንዳንዴ ምንድን ነው ያው ከእውቀት ነፃ ማለት ነው። ለምን አንዳንዴ እኛ ትልቅ ሚዲያ ያለን እንደዚህ YouTuber ሆኖ ትልቅ ቻናል ከሆነ brain አይደለም፣ brain በ channel አይለካም። አሁን ጆን ማለት famous ነው፣ TikTokers ነው I think። እና እኔ ብዙ ስለ ቲክቶክ እንኳን ያው focus አድርጌ እንትን አይደለም፣ ግን ምንድን ነው አንድ ሰው ቲክቶክ ላይ ትልቅ follow ካለው ጭንቅላቱን በ follow አትገምቱ። Reality ውን ነው የምነግራችሁ። ብዙ ጊዜ አሁን ኢትዮጵያ ውስጥ እየተደረገ ያለው መንገድ ላይ እየሮጡ ሄደው መንገደኛ ማቀፍ፣ ማስደንገጥ፣ በቃ ብዙ ነገሮችም ማለት ነው። በጣም የሚደብረው በኢትዮጵያ በእኛ ባህል የሌለ ነገር ይሄ ምንድን ነው? Follow ኣቸው ከፍ ስላለ ነው እንጂ mind ኣቸው ፋዲ ነው reality። እና sometimes ምንድን ነው TikToker ትንሽ እውቀት ያንሳቸዋል። Discuss ማድረግ አለባችሁ። TikToker 95% or 90% ችግር አለባቸው። እኔ follow ፈላጊ አይደለሁም፣ ግን I think በቅርብ ሰዓት ጀምሮ በጣም እከታተላለሁ አንዳንድ ነገር ማለት ነው። እና አታ game ብለው የሆነ የሚጠቀሙት word ኦች በጣም የሚደባብር word ኦች ነው። ስድብም ቢሆን በጣም የሚደባብር፣ በጣም ግባብዳዎች፣ ለዛውም መጥፎ word ኦች ነው የሚጠቀሙት። እና አንዳንዴ ምንድን ነው ጥፋት አለበት ጆን፣ ግን ምንድን ነው በቃ በይቅርታ እንደኔ ማለት ነው ይቅርታ ቢያደርጉለት it's great ነኝ። ብዙዎቻችሁ ግን እሱ እንደውም ስንት 70 ምናምን ሺህ ህዝብ እያየ ምናምን ብለዋል። በ TikToker ተመክቶ never። አንደኛ ነገር ጥንቁቅ ነው መሆን ያለብን። እንዴ እኛ እኮ መብታችንንም ግዴታችንንም ማወቅ አለብን። ምን ማድረግ እንዳለብን ማወቅ አለብን። መኪና ውስጥ አይደለንም፣ ጋሪ ላይ አይደለንም፣ ባጃጅ ላይ አይደለንም። ስልክ ይዞ እንደፈለገ live ገብቶ የሆነ ያኔ respect የሚባል ነገር አለ። ለምናደርገው ነገር afraid ለምን ሰው ጤፉ መሆን የለብንም። Reality ውን ሰው ቁጭ ባለበት ቆሞ ምናምን፣ በዛ ላይ ደግሞ ያኔ አንድ ሰው ህግ ጠባቂ ከሆነ ህጉን ማክበር አለብን። እዚህ ጋር ፍትህ ኖረ አልኖረ ይሄ ሌላ ነገር ነው። ስለ ሀገራችን ጉዳይ ጆን ያደረገው ነገር mistake ነው። ብዙዎቹ ይቀጣ ነው የሚሉት። እኔ ግን ይቀጣ አይደለም፣ ያው ይቅርታ ይበልና ቀጣዩን ከዚህ ነገር እንዲታረም። ይኸው ታስሯል። 2 ቀን ሊሆነው ነው እንግዲህ፣ በቂው ነው። ብዙዎቹ ግን እየፈረዱበት ነው፣ ጓደኞቹ ማለት ነው፣ እሱ የተማመነባቸው ጓደኞች፣ እና መሆን የለበትም።
ወይንም ዮሐንስ ዳንኤል ይባላል። አልፎ አልፎ ከሚሞክራቸው የሙዚቃ ሙከራዎች ባሻገር በማስፈራራት ይሰሩኝና እሰረኝ፣ ግደሉኝ፣ ወንድ ልጅ ነኝ ያለበት የቪዲዮ ማስረጃ ስላለ በተደራራቢ ጥፋቶች አየር መንገዱ ተገቢውን ቅጣት
እና ከምር ነው ከሰማችሁት ቪዲዮን እሰሩኝ እኔ ወንድ ነኝ ይሄ ሊይዘኝ መጣ እና ካሜራ ወዲያውኑ ጠፋ ከባስ ውስጥ ማለት ነው። እንትን አድርገዋል አፍንጫው ላይ ፖሊሱ ማለት ነው። እና ቪዲዮንም አይቼዋለሁ እና አንዳንድ የሚሰነዝረው ቃላት እንዴት ቢደፍር ነው። በዛ ላይ ስለ ኢትዮጵያ እያየን ሚዲያ ላይ እያየን ዛሬ ላይ ያለው ነገር ሁሉ ነገር ስንንቀሳቀስ take care ሆነን ነው እንዴ። ሚዲያ ላይ እኮ አንድ ፎቶ መልቀቅ አይቻልም። አንድ ብሔርን ማሞገስ አይቻልም። ዛሬ ስለ ኦሮሞ ካሞገሳችሁ ኦሮሞ ናችሁ ነው። ስለ ትግራይ ከሞገሳችሁ ትግሬ ናት ነው። ዝም ብሎ picture እንኳን አይተን አታ የባህል ልብስ አይተን እንኳን ማሞገስ አይቻልም ዛሬ ላይ ማለት ነው። እና ጆን ያደረገው ነገር ትልቅ mistake ነው ማለት ነው። ከዚህ ስራው እንጠንቅቅ።
ጆን የሚጠቀመው word ኦች በጣም ነው የሚያሳፍረው። ወንድ ነኝ እሰሩኛ በቃ በጣም ነው የሚደብረው። እና አላህ ሁላችንም ይጠብቀን። እሱም ያው በሰላም እንግዲህ ቢወጣ it's great ነው።